ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
የአስፐርገር ታማሚው hacker እስከ ዛሬ ከታዩት hacker ኦች ለየት ያለ ነው። የንግድ ማዕከል ጥቃት ከተፈጸመ ከጥቂት ወራት በኋላ በ US ጦር ኮምፒውተሮች ላይ አንድ እንግዳ መልእክት ታየ። የደህንነት ስርዓት መጥፎ ነው ይላል። እኔ ሶሎ ነኝ፣ በከፍተኛ ደረጃ ማወክን እቀጥላለሁ ይላል። ሶሎ በሺዎች የሚቆጠሩ የአሜሪካን መንግስት ማሽኖችን አይቷል። በአብዛኞቹ ውስጥ የደህንነት ጉድለቶችን አይቷል። ፋይሎችና የይለፍ ቃላቶችን ኮፒ እያደረገ ለወራት ተዘዋወረ። በአንድ ወቅት 2000 የሚያህሉ የ US ኮምፒውተሮችን ለ3 ቀናት ከአገልግሎት ውጭ አድርጓል። የምንጊዜውም ትልቁ ወታደራዊ ኮምፒውተር ጠለፋ ነበር። ነገር ግን ሶሎ ዱካውን አልሸፈነም። ብዙም ሳይቆይ ለንደን ውስጥ በሚገኝ አንድ ትንሽ አፓርታማ ተገኘ። ግንቦት 2002 ላይ ነበር። የዩናይትድ ኪንግደም National High-Tech ወንጀል ክፍል ጋሪ ማኪኖንን በቁጥጥር ስር አዋለ። ማኪነን የ36 ዓመት ስኮትላንዳዊ ነው። የ system administrator ነበር። ነገር ግን በተያዘበት ጊዜ ስራ አልነበረውም። ቀኑን ሙሉ ያልታወቁ በራሪ አካላትን ወይንም alien ኦችን በማጥናት ይቆይ ነበር። እንደውም ማኪኖን ለጠለፋው ምክንያት የ alien ኦች እንደሆኑ ይናገራል። መንግስት የውጭ ጸረ ስበት ኃይል መሳሪያዎችንና የተራቀቁ የኢነርጂ ቴክኖሎጂዎችን እየደበቀ መሆኑን አምኗል። መረጃውን ለሰው ልጅ ጥቅም ሊያውል ይፈልጋል። እናም ይህንን መረጃ ሰርቆ ለህዝብ መልቀቅ አቅዷል። ከናሳ ጆንሰን የጠፈር ማዕከል የ aliens ነው ብሎ ያመነውን ፎቶ ሲያወርድ ተገኝቷል። በዚህ ስራውም ማኪነን ለዓመታትና ምናልባትም በቀሪ ህይወቱ ሊታሰር የሚችልበት አወዛጋቢ የወንጀል ሂደት ነበር። የዩናይትድ ስቴትስ ተላልፎ መሰጠት አለበት አለች። ደጋፊዎቹ ከፓርላማ ውጪ ምልክቶችን ይዘው ቆመዋል። ድረገጾች፣ ቲሸርቶች፣ ፖስተሮችም አሉ። ሁሉም እሱን የሚደግፉ ነበሩ። የሮክ ኮከቡ ዴቪድ ጊልሞር እና የቀድሞ ጊታሪስት ለፒንክ ፍሎይድ ለእርሱ ክብር ሲሉ ዘፈን አውጥተው ነበር። ማኪኖን የአስፐርገር syndrome ወይንም የኦቲዝም በሽታ እንዳለበት ታውቋል። የ US የበሽታ መቆጣጠሪያና መከላከያ ማዕከል እንደገለጸው በአሁኑ ጊዜ የ autism spectrum disorder በመባል የሚታወቁት ሁኔታዎች ከ110 አሜሪካውያን ህጻናት አንዱን ይጎዳሉ። የእነዚህ ችግሮች ምርመራዎች ከማንኛውም የእድገት መታወክ በበለጠ በፍጥነት እየጨመረ ነው ብለዋል። የሕክምና ተመራማሪዎች መንስኤውን እስካሁን ድረስ አልተረዱትም፣ ለመድኃኒቱ ቅርብ አይደሉም። አስፐርገርስ ያለባቸው ሰዎች ብዙውን ጊዜ ከፍተኛ የማሰብ ችሎታ ያላቸው ናቸው። እናም ብዙዎቹ ስለ ውስብስብ ስርዓቶች የተዋጣለት ግንዛቤ ያላቸው። ይህም ተመራማሪዎች በኦቲዝም እና ምህንድስና መካከል ሊኖር የሚችለውን ግንኙነት እንዲያጠኑ አድርጓል። ነገር ግን የአስፐርገር ታማሚዎች ማህበራዊ ፍንጮችን ለማንበብም ሆነ ብዙውን ጊዜ ውስብስብ ነገሮችን ለመረዳት ጊዜ አይወስድባቸውም። ነገር ግን ሌሎች በቀላሉ የሚያደርጓቸውን ስነ ምግባርና ማህበራዊ ህይወታቸው ለእነሱ በጣም ከባድ ነው። የሚክኖን ጠበቆች የወንጀል ባህሪው በእሱ መታወክ ምክንያት እንደሆነ ይናገራሉ። በዚህ ምክንያት ፍርድ ቤቶች በእርጋታ እንዲፈርዱ ጠይቀዋል። ይህ በእንዲህ እንዳለ በወንጀል ውስጥ አስፐርገርስ ሚና ላይ ክርክር እየተነሳ ነው። በዩናይትድ ስቴትስ የሀገር ውስጥ ደህንነት ክፍል ውስጥ የቀድሞ ብሔራዊው ሳይበር ደህንነት ክፍል ዳይሬክተር የሆኑት አሚት ዩራን በሰርጎ ገቦች የበለጠ ጠንካራ ቅጣት ያስፈልጋል ብለዋል። ማኪነን አዲስና ቀስቃሽ ጥያቄን አስነስቷል። አስፐርገር ለዲጂታል ዘመን ጠላፊዎች የእብደት መለኪያ ሊሆን ይችላል? ይህ ትልቅ ጥያቄ ነው። ምናልባትም ሁሉም hacker ኦች ታማሚ ነን ሊሉ ይችላሉ። ይህ ደግሞ ሀገሪቱን ዋጋ የሚያስከፍል ነው። ማኪነን ሁልጊዜ በ aliens እና በጠፈር ሀሳብ ይወሰድ ነበር። ማኪነን ደፋር፣ ብሩህ ልጅ ሲሆን በፕላኔቶችና በከዋክብት ሳይንሳዊ ስሞች መካከል ስላለው ርቀት ለወላጆቹ ቴክኒካዊ ጥያቄዎችን ይጠይቃቸዋል። የማኪነን እናት ጄኒስ ሻርፕ ትባላለች። ይህ ታዳጊ የማይናገረው ነገር አልነበረም። በጣም ያልተለመደ ነገር ይናገራል። የማኪነን ልዩነት በስነ ፈለክ ጥናት ካለው አባዜ አልፏል። እናቱ ሻርፕ በአውቶቡስ በወሰደችው ቁጥር ልጁ ከቁጥጥር ውጪ በሆነ መልኩ ይጮሃል። በ10 ዓመቱ ከቤቱ ውጭ ያለውን ፍርሃት እያዳበረና ከክፍል ውስጥ ለሰዓታት ያህል ስለ ህዋ መጽሐፎችን ሲያነብ ወይንም ሙዚቃን በማዳመጥ ሲያሳልፍ ቆይቷል። እናቱ ሻርፕ ውጪ ካሉት የሰፈር ልጆች ጋር እንዲቀላቀል ስትለምነው ማኪኖን ግን እባክሽን ልጫወት ውጪልኝ ይላት ነበረ። ምንም እንኳን በተፈጥሮ የሙዚቃ ተሰጥኦ ባይኖረውም በፒያኖ ውስጥ ለሰዓታት ያህል የቤትሆቨን ሶናታ መጫወት እንዲሁም የተወሳሰበ የቢትልስ ዘፈኖችን ራሱን በማስተማር አሳልፏል። በ14 ዓመቱ የቪዲዮ ጨዋታዎችን ኮድ ማድረግ ጀመረ። ማኪነን የብሪቲሽ aliens ኦችን ምርምር ማህበር ተቀላቀለ እና ተመሳሳይ አስተሳሰብ ያላቸው የጠፈር ፈላጊዎች ማህበረሰብን አገኘ። ነገር ግን ማኪነን ስለ በራሪ አካላት ሲያልም በምድር ላይ ከዕለት ተዕለት ኑሮ ጋር ታግሏል።
የሁለተኛ ደረጃ ትምህርቱን ካቋረጠ በኋላ በኮምፒውተር technical ድጋፍ ስራዎች ላይ ራሱን ጠመደ። የልጅነት ፍርሃቱ ተባባሰ። እናም ማኪነን በለንደን ኢንተርፕራይዝ ለመስራት ሲገደድ የመርሳት ችግር አጋጥሞት ነበር። ምንም እንኳን የልጅነት ፍቅረኛው ብሩህና ተወዳጅ ሴት ብትሆንም ቤተሰብ የመመስረት ሀሳብ ግን እሱ ስላልነበረው ከእሱ ጋር መቆየት አልቻለችም። ለሕፃን እንዴት ተጠያቂ መሆን እችላለሁ ይላት ነበር። ሁልጊዜም እናቱ እንዲወልድ ብትጠይቀውም እኔ ሌላ ልጅ ማሳደግ አልችልም እያለ ይመልስላታል። ከሴት ጓደኛው ጋር ያለው ግንኙነት እየቀነሰ ሲሄድ ማኪነን ከጊዜ ወደ ጊዜ ተስፋ ቆርጦ ስራውን እያጣ መጣ። የማንንም እርዳታን ግን መቀበል አልፈለገም። እናቱም የመንፈስ ጭንቀቱ ወደ ራስን ማጥፋት ሊያመራ ይችላል ብላ ፈራች። ነገር ግን ማኪነን ቁልፍ ግኝት አግኝቷል። አዲስ ዓለም የፈጠረው የ1990ዎቹ አጋማሽ ገና በጀመረበት በኢንተርኔት ጊዜ ላይ ነበር። ማኪነን በ aliens ላይ መረጃ ለማግኘት መፈለግ የጀመረው ያኔ ነበር። የእሱ ማምለጫ ነበር። በ1980ዎቹ የኮምፒውተር ጠላፊዎች እንዴት እንደሚያዙ hacker ኦችን፣ handbook ኦችን ካነበበ በኋላ ማኪነን ራሱን ለመከላከል ወሰነ። ምሽት ላይ በጨለማው መኝታ ክፍል ውስጥ የተለያዩ መጽሐፎችን፣ ቴክኒኮችን ማንበብ መሞከር ጀመረ። በ2000 የ US መንግስት የኮምፒውተር ስርዓቶች ላይ የ aliens ማስረጃዎችን መፈለግ ጀመረ። ማኪነን የማተኮር ኃይሉን ተጠቅሞ በማሽኖች ውስጥ የሚገቡበትን መንገዶች በጥልቀት መመርመር ጀመረ። የ Perl programming ቋንቋ በመጠቀም ከ8 ደቂቃ ባነሰ ጊዜ ውስጥ እስከ 65,000 የሚደርሱ ማሽኖችን የይለፍ ቃሎችን ለመፍታት ቻለ። የመንግስት ስርዓቶችን hack ካደረገ በኋላ ኮዱን ሮጦ አንድ አስገራሚ ግኝት አድርጓል። ብዙ ፌዴራል ሰራተኞች በኮምፒውተራቸው ላይ ያሉትን የይለፍ ቃሎች መቀየር ተሳናቸው። በእነዚህ ደህንነታቸው ባልተጠበቁ ማሽኖች ላይ ማኪነን የርቀት መቆጣጠሪያ ኮምፒውተሮችን በኢንተርኔት በመጠቀም የሚያስችል አዲስ ሶፍትዌር ጫነ። ማኪነን በመዝናኛ ጊዜ ማሽኖችን ማሰስና ፋይሎችን ማስተላለፍ ወይንም መሰረዝ ይችላል። ማኪነን በመቀጠል በመንግስት ኮምፒውተሮች በኩል ከፎርት ሜድ ወደ ናሳ ጆንሰን የጠፈር ማዕከል በ ET USA ባህር ኃይል ከመሬት ውጭ ያሉ መኮንኖችን እንዲሁም የሲጋራ ቅርጽ ያለውን የ alien ፎቶ የሚያሳይ ፎቶ እንዳገኘ ተናገረ። ስለ aliens ማሰብ ከጀመረበት ጊዜ ጀምሮ አሁን ልማዱ የበለጠ እየጨመረ ነበር። የጠለፋው ደስታንም እያጣጣመ ነው። እንደ አውሮፓውያን አቆጣጠር በ2005 ለዘ ጋርዲያን የበለጠና ውስብስብ የሆኑ የደህንነት እርምጃዎችን ለማድረግ እመኛለሁ አለ። እንደ ጨዋታ ነበር። የኮምፒውተር ጨዋታዎችን ይወድ ነበር። አሁንም እነሱን ያደርጋል። ልክ እንደ እውነተኛ ጨዋታ ነው። በጣም ሱስ የሚይዘው ጨዋታዎቹን በመጨረሻ ካጠናቀቀ በኋላ ነው። የ US የፍትህ department ስለ ማኪነን ዘ ጋርዲያንስ ላይ እንዴት እንደተዘገበ አያውቅም። ነገር ግን የእሱ ጣልቃ ገብነት በጆንሰን የጠፈር ማዕከል ውስጥ ኮምፒውተር ላይ በተሳሳተ ጊዜ ሲገባ እንደተገኘ ያምናል። ወደ ኮምፒውተር ያለው መዳረሻ ወዲያው እንደተቋረጠም ተናግሯል። መንግስት የርቀት ቦታውን ሶፍትዌር በማሽኑ ላይ እንዳገኘና ግዢውም በኢሜይል አድራሻው እንዳገኘ ያምናል። እንደ አውሮፓውያን አቆጣጠር በመጋቢት 2002 ዓ.ም ላይ የእናቱ ስልክ ጮኸ። ማኪነን እኔ ታስሬያለሁ አለ። እናም ተጨናነቀ። ልጇ ምን ውስጥ እንደገባ ስላላወቀች እናቱ ሻርፕን በጣም ተጨነቀች። ነገር ግን ማኪነን እንዳትጨነቅ ነገራት። የዩናይትድ ኪንግደም ናሽናል ሃይቴክ የወንጀል ክፍል ኮምፒውተሮችን አላግባብ በመጠቀም በቁጥጥር ስር አውሎታል። በዚህም በአንጻራዊ የ6 ወር የማህበረሰብ አገልግሎት ቅጣት ይወስዳል። እንደ አውሮፓውያን አቆጣጠር በ2005 ዩናይትድ ስቴትስ ከ September 11 ጥቃት በኋላ በአሸባሪነት የተጠረጠሩ ወንጀለኞች ለፍርድ ለማቅረብ በተፈጠረ የአሳልፎ መስጠት ስምምነት ማኪነን አሳልፎ እንዲሰጥ ተወሰነ። የ US የፍትህ department ማኪነን ለምን ለጠለፋ እንዳነሳሳው ምንም ግዴታ አልሰጠውም። ከ US ከ700 ሺህ ዶላር በላይ ጉዳት አድርሷል። ይህም ማለት በአንድ ማሽን እስከ 5000 ዶላር እና ቢያንስ ደግሞ 1300 ተጠቃሚዎችን ጉዳት አድርሶባቸዋል። በዋሽንግተን ዲሲ የሚገኘው የ US ጦር ኔትወርክ ለ3 ቀናት እንዳይሰራ አድርጎታል። ማኪነን በአሜሪካ እስር ቤት ውስጥ እስከ 70 ዓመት እስራት ሊቀጣ ይችላል። ቤተሰቦቹ ዜናውን ሲሰሙ ደነገጡ፣ ፈሩ። በኦንላይን እና በዩናይትድ ኪንግደም ሚዲያዎች ወሬው ሲሰራጭ ሰዎች ቅጣቱ ከልክ ያለፈ ነው በማለት ተቃውሞ አሰሙ። ሻርፕ ለልጇ እርዳታ የሚለምን ዘመቻ አዘጋጅታ ነበር። በጣም በሚገርም ሁኔታ ብዙዎቹ ይህንን ዘመቻ ተቀላቀሉላት። ማኪነን በቴሌቪዥን አንዲት ሴት የአስፐርገር syndrome ምልክቶችን እያሳየች እንደነበር አስታወሰ። ይህ የስነ ልቦና ችግር ነበር። እንደ ብዙ ሰዎች ማኪነን ስለ ሁኔታው ምንም አያውቅም። ይህ የአእምሮ ዝግመት በሽታ ነበር የሚመስላቸው። ነገር ግን ሻርፕ ለዓመታት የልጇን ያልተለመደ ባህሪ ስታስብ ስለ ባህሪው፣ ስለ ማህበራዊ ችሎታው እጥረት መመርመር ጀመረች። ማኪነን በካምብሪጅ ዩኒቨርሲቲ የኦቲዝም ምርምር ማዕከል ዳይሬክቶሬት የሆኑት ሲምቡ ባሮን ከዓለም ዋና ባለሙያዎች ጋር ለመገምገም እሱን ተስማሙ። ባሮን ኮኸን በኦቲዝም ላይ ባደረገው ምርምር ወቅት በአስፐርገርስ እና በምህንድስና መካከል ባለው ግንኙነት ላይ ባለስልጣን ሆኗል። ባደረገው ጥናት መሰረትም አስፐርገርስ ያለበት ሰው በመጥለፍ የተካነ ሊሆን ይችላል ብሎ ማሰብ ምክንያታዊ ነው። ምክንያቱም ከሚጋሩት ውስጥ አንዱ የኮምፒውተር ሲስተሞችን ጨምሮ የስርዓት ግንዛቤ በደንብ አላቸው። ባሮን ኮኸን አስፐርገርስ ካለባቸው ከ50% በላይ የሚሆኑ ሰዎች ለቴክኖሎጂ፣ ለፊዚክስ እና ለህዋ ከፍተኛ ፍላጎት እንዳላቸው ተገንዝቧል። በተጨማሪም በኦቲዝም ከሚጠቁ ልጆች በላይ በአስፐርገርስ የተጠቁ ልጆች መሐንዲስ እንዲሁም የተለያዩ የኮምፒውተር ባለሙያዎች ይሆናሉ። አልፎ ተርፎም ከጊዜ ወደ ጊዜ እየጨመረ የመጣው ይህ የኦቲዝም disorder መሐንዲሶች ከሌሎች መሐንዲሶች ወይንም እንደነሱ የሚያስቡ ሰዎች ጋር መግባባት እንዳይችሉ አድርጓቸዋል። ከ3 ሰዓት ምርመራ በኋላ ባሮን ኮኸን ጌሪ ሚክነንን የአስፐርገርስ ታማሚ እንደሆነ አወቀ። ጌሪ ሚክነንን በጣም ጠባብ ትኩረት ያለውና ስለ aliens ኦችም መረጃ በመፈለግ ሙሉ ለሙሉ ጊዜውን የሚያጠፋ ሰው ነበር። ሌላው በጣም የሚታወቀው ባህሪው ይህ ማህበራዊ ህይወት የሌለው ነበር። ሻርፕ በዜና ላይ ያሳየችው ድንጋጤ በፍጥነት ወደ እፎይታ ስሜት ተቀነሰ። ጋሪ በህልም ዓለም ውስጥ እንዴት እንደሚኖር እሱ ባደረገው ነገር ምን ያህል ተጠምዶ እንደነበር አወቀች። ጋሪ ሚክነን የሚክነን ምርመራ ቃል ተሰራጭቶ እሱ የአስፐርገርስ ታማሚ እንደሆነ ታወቀ። ጋሪ ሚክነን በዚህ አስፈሪ ሁኔታ ውስጥ ያገኘው የሰብአዊ መብት ጥሰት ነው። የብሪታንያ መንግስት ይህንን ተጎጂ ሰው ማስረጃውን ሳይገመግም አሳልፎ ለመስጠት ተዘጋጀ። የማኪነን ሁኔታ ግን ለዩኤስ መንግስት ተላልፎ ከመሰጠት ምንም አላገደው። የፍትህ ዲፓርትመንቱ የወንጀል ክፍል ቃል ተቀባይ መርማሪው ይህ ነገር ምንም ሳይመስለው ማኪነንን አሳልፎ ለመስጠት ወሰነ። እናም የዩናይትድ ኪንግደም መንግስት አሳልፎ እንዳይሰጠው ደጋግሞ ጠይቋል። እንደ አውሮፓውያን አቆጣጠር በ2010 የዩኬ secretary ጉዳዩን ለመገምገም ተስማማ። ማኪነንን የሚገመግም ገለልተኛ የሕክምና ባለሙያ ተዘጋጀ። የዩኬ secretary ጉዳዩን የሚገመግም ሰው አዘጋጀ። ማኪነንን የሚገመግም ገለልተኛ የሕክምና ቡድን ተዘጋጀ። ማኪነን በሰፊው ቃለ መጠይቅ ካደረገ በኋላ ለድብርትና ራስን ለማጥፋት የተጋለጠ ሆኖ ተገኘ። ጋሪ ማኪነን ወደ አሜሪካ ከተላከ ራሱን ያጠፋል ተብሎ ተፈራ። የማኪነን ጠበቃ ካረን እንዳሉት secretary ጸሐፊው ውሳኔውን ሲያደርጉ የማኪነን የአእምሮ ችሎታውን በጥንቃቄ ማጤን አለባቸው። አስፐርገርስ ሰበብ አይደለም፣ ነገር ግን በእርግጠኝነት ተግባራቶቹን የበለጠ ግልጽ እንዲሆኑ ያደርጋቸዋል። ህጋዊ እጣፋንታው ምን መሆን እንዳለበት ወይንም ደግሞ በአእምሮ ሕክምና ስር መቆየት እንዳለበት የሚወስን ሕክምና ነበር። ኮምፒውተሩ እንዳይጠቀም ተከልክሏል። እናም ከጓደኞቹ፣ ከቤተሰቦቹና ከፕሬስ አካል ጋር ለመነጋገር ፈቃደኛ አልነበረም። አንዳንዶቹ በወንጀል ውስጥ በሽታው ያለውን ሚና ይጠራጠራሉ። አስፐርገርስ ላለባቸው ሰዎች ግን ይህ ትልቅ ምክንያት ነበረ። ፍርድ ቤቶች ከአስፐርገርስ መከላከያ ጋር መታገል ጀምረዋል። በነሐሴ 2009 ዓ.ም በዩናይትድ ስቴትስ የሚገኘው የ34 ዓመቱ ሩሲያዊ ቤርኮቪች በአስፐርገርስ syndrome ተይዞ ነበር። በካሊፎርኒያ የሚገኘው የጭነት ማጓጓዣ ኩባንያ ኮምፒውተሮችን በመስበር በዚህ ወንጀል ተከሶ ቅጣት ተላልፎበታል። እንደ አውሮፓውያን አቆጣጠር በ2008 ሚስቱ በአሰቃቂ ሁኔታ በመግደል ወንጀል የተከሰሰው ሃንስ የተባለ የኮምፒውተር ፕሮግራም አዘጋጅ የመከላከያ ምስክር ሆነ። አስፐርገርስ ትልቅ በሽታ እንደሆነ እነዚህ ወንጀለኞች መሰከሩ። የመከላከያ ጠበቆች እናቷን በመግደል ወንጀል የተከሰሰችው የ22 ዓመቷን ሊዛ ብራውኒንግም የአስፐርገርስ ተጠቂ እንደነበረች ተናገሩ። አስፐርገርስ syndrome ያለበት ሰው አሁንም አንድ ድርጊት ማቀድ ይችላል፣ ነገር ግን በማህበራዊና ምናባዊ ነገሮች ብዙ ጉድለት ይታይበታል። ድርጊቱ ምን መዘዝ እንደሚያስከትል ማየት አይችልም። አስፐርገርስ አዲስ የእብደት መከላከያ ሆኗል። የፍትህ ሂደቱ ከአስፐርገርስ syndrome ጋር እስካሁን አልተጣጣመም። ከኦቲዝም disorder ኦች ላይ ይህ አንዱና ትልቁ እንዲሁም ግራ የሚያጋባው syndrome ነበር። ፍርድ ቤቶች ለዚህ ጉዳይ የተማሩ መሆናቸውን ማረጋገጥ አለባቸው። የችግሩ አካል አስፐርገርስ አሁንም በአንጻራዊነት በባለሙያዎችና በአስተማሪዎች ዘንድ አዲስ የሆነ በሽታ ነው። በዓለም ጤና ድርጅት ምርመራ መመሪያ ላይም የተጨመረው ገና በ1992 ዓ.ም ነበር። የአስፐርገርስ syndrome እንደ ኦቲዝም አንዱ በሽታ ሲሆን አስፐርገርስ ያለባቸው ሰዎችን በምርመራ ማወቅ በጣም ከባድ ነው። ታዲያ ብዙ ኮምፒውተሮችን hack ሲያደርግና የተለያዩ መረጃዎችን ከዩኬ ሲሰርቅ የነበረው ጋሪ ማኪነንም የአስፐርገርስ ተጠቂ ነው። እናም ምንም እንኳን ከፍተኛ የማሰብና የማሰላሰል ችሎታ ቢኖረውም ነገር ግን ይህ ሁሉ የአስፐርገርሱ መንስኤ ነበር። እናም ጌሪ ሚክነን ከወንጀለኝነት ይልቅ የአስፐርገርስ syndrome ከፍተኛ ተያዥ ነበር። ስለዚህም እሱ ወንጀለኛ ሳይሆን በጣም ጎበዝ ታማሚ